በዓለም ዙሪያ ላላችሁ ቅዱሳን በሙሉ ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እንዲህ የሚል ነው። በሰማያት ያለው የአባቴን ፈቃድ ሁሉ የሚያደርግ ሁሉ የሚል ርዕስ ነው ያለው። የመልእክቴ ክፍል ደግሞ ማቴዎስ ምዕራፍ 12 ከቁጥር 46 እስከ 50 ድረስ ያለ ነው። እንዲህ ይነበባል። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጪ ቆመው ነበረ። አንዱም እነሆ እናትህና ወንድሞች ሊያነጋግሩ ፈልገው በውጪ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እንዲህ አለ፣ እነሆ እናቴና ወንድሞቼ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና የሚል ንግግር ተናገረ። ኢየሱስ የአባቱን ፈቃድ በማድረግ ሕይወቱን ከእግዚአብሔር ጋር ተስማምቶ የሚኖር ማንኛውም ሰው ቤተሰቡ መሆኑን እውነቱን ለማስተማር እድሉን የተጠቀመበት ይህ ክፍል የመጽሐፍ ቅዱስ ክፍል ነው እና እዚህ መጽሐፍ ቅዱስ ክፍል ውስጥ የሚናገረው በተለይ በተመሳሳይ የወንጌል ዘገባዎች በዚህ የመጽሐፍ ቅዱስ ክፍል ስንመለከት የማቴዎስ ወንጌል ምዕራፍ 12 ከቁጥር 46 እስከ 50 ድረስ ያለው፣ በማርቆስ ወንጌል ምዕራፍ 3 ቁጥር 31 እስከ 35 ተጽፏል። እንደገና ደግሞ በሉቃስ ወንጌል ምዕራፍ 8 ከቁጥር 19 እስከ 21 ድረስ ተመሳሳይ ዘገባዎችን እንመለከታለን። ነገር ግን ሀሳቡ አንድ ነው። በዚህ ውስጥ በተለይ በማቴዎስ ምዕራፍ 12 ከቁጥር 46 እስከ 50 ድረስ ኢየሱስ ቤተሰብ ከደም ዝምድና በላይ እንደሆነና እውነተኛ ቤተሰቦች በእግዚአብሔር ላይ ባለን የጋራ እምነት እንደሚገኝ ነው ያስተማረው። እና እዚህ ቦታ ላይ የሚናገራቸው ቃላቶች የሚያስረዱት በተለይ ሊያስተምር የፈለገው እንዴት ያለ ግንኙነት እንዳለ ሁለት ነገር ነው። አንደኛ የእግዚአብሔርን ፈቃድ ስለማድረግ የሚያደርጉና ሌላ ሁለተኛ ደግሞ እነዚህ ደግሞ የእግዚአብሔርን ፈቃድ የሚያደርጉ እነማን ናቸው የሚለውን ሁለቱን ነገሮች ነው የጠቀሰው። ለተከታዮቹ እውነት የሆነውን ነገር አስተምሯል። ማቴዎስ ምዕራፍ 10 ቁጥር 37 ላይ እንዲህ ይላል፣ ከኔ ይልቅ አባቱን ወይንም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም ይላል። እና ደግሞ ጌታችን ኢየሱስ ክርስቶስ በጣም አተኩሮ የሚናገረው ነገር የአባቱን ፈቃድ ሊያደርግ እንደመጣ መግለጥና ማስተማር፣ በተለይ ደግሞ የእግዚአብሔር ፈቃድ ምን እንደሆነ ማስረዳት፣ የእግዚአብሔርን ፈቃድ ደግሞ የሚያደርጉ እነማን እንደሆኑ መግለጥ የጌታችን የኢየሱስ ክርስቶስ ትምህርት ነው። በዚህ ክፍል ውስጥ ዕብራውያን ምዕራፍ 2 ከቁጥር 11 እስከ 13 እንዲህ ይላል፣ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው እና ስለዚህ ምክንያት ስምህን ለወንድሞቼ እነግራለሁ፣ በማኅበርም መካከል በዜማ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝን ልጆች ሲል ወንድሞች ወንድሞች ብሎ ሊጠራቸው አያፍርም እያለ ይናገራል። እዚህ ክፍል ውስጥ እዚህ መጽሐፍ ቅዱስ ክፍል ውስጥ የምንማራቸው ብዙ ትምህርቶች አሉ። ጌታችን ኢየሱስ ክርስቶስ በዚህ ክፍል ውስጥ ሊያስተምረን የወደዳቸው ነገሮች አንድ አራት ነገሮች አሉ እዚህ ቦታ ላይ የምንመለከታቸው። ከዚህ የመጽሐፍ ቅዱስ ክፍል ትምህርት የምንማራቸው ነገሮች ጌታችን ሊያስተምር አንደኛው ቤተሰብ ከደም በላይ መሆኑን ማሳወቅ ነው። ጌታችን ኢየሱስ ክርስቶስ የፈለገው የደም ግንኙነት በደም የተሳሰሩ ሰዎች ሊኖሩ ይችላሉ። እነዚህ በምድር ላይ ቤተሰብ ብለን የምንጠራቸው እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ ቅድመ አያት፣ አያት፣ ምንጅላት እያልን የምንቆጥራቸው ነገር ግን እነዚህ በደም የተሳሰሩ ቢሆኑ ከዚህ ከደም በላይ የሆነ ነገር ግን አንድ የተፈጠረ በጌታችን በኢየሱስ ክርስቶስ የተፈጠረ አንድ አለ፣ አንድ ሕዝብ አለ። ስለዚህ ይሄ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ ወንድሜና እህቴ እናቴም ነው።
ብሏል። ይህ ማለት ክርስቶስን የሚከተሉና የእግዚአብሔርን ፈቃድ የሚያደርጉ እንደ ቤተሰብ እንዲተሳሰሩ የሚል ትምህርት ነው የሚያስተምር ያለው። ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ የሚያስተምረው ይህንን ነው። ሁለተኛ ደግሞ ከእግዚአብሔር ጋር ላለ ግንኙነት ቅድሚያ መስጠት ነው። ከእግዚአብሔር ጋር ያለ ግንኙነት፣ ይሄ ከጌታ ጋር ያለ ግንኙነት ከምድራዊ ቤተሰብ ጋር ካለ ግንኙነት በላይ ነው። በደም ከተሳሰርንባቸው ከቤተሰቦቻችን በላይ ነው። ይህንን ይናገራል። ሌላው ሶስተኛ ከኢየሱስ ጋር ከራሱ ጋር መጣበቅ ነው። ከኢየሱስ ጋር መተዋወቅ ለቤተሰብ ልምዶች ከመገዛት ይልቅ እግዚአብሔርን ወደ መከተል ስር ነቀል መንገድ የሚመራ እንደሆነ ለማስተማር ፈልገ። የእግዚአብሔርን መንገድ ለመከተል እግዚአብሔርን ለመከተል ዋና ስር ነቀል የሆነው ነገር ይሄ እንደሆነ ይናገራል። መንገዱ ይህን እንደሆነ ነው የሚያሳየው። ከኢየሱስ ጋር መተዋወቅ ለቤተሰብ ልምዶች ከመገዛት ይልቅ እግዚአብሔርን ወደ መከተል ስር ነቀል መንገድ የሚመራ ነው። ይህንን ያስተምረናል። ሌላው አራተኛ የእግዚአብሔርን ፈቃድ ማድረግን ነው የሚያሳየን። የእግዚአብሔር ፈቃድን ማድረግ የኢየሱስ ቤተሰብ አባላት መሆናችንን የምናሳይበት መንገድ ነው። በክርስቶስ ኢየሱስ የተፈጠረ ይሄ አዲስ ሰው ብለን ይሄ አዲስ ፍጥረት ጌታችን ኢየሱስ የዋጀው ይሄ ሕዝብ የእግዚአብሔርን ፈቃድ ማድረግ የጌታችን የኢየሱስ ክርስቶስ የመጣው ሕዝብ የዋና መታወቂያ እንደሆነ ነው የምንመለከተው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በዚህ ክፍል ውስጥ እግዚአብሔር ዛሬ እኔና እናንተ ይሄን መልእክት የምትሰሙ ሰዎች ምንድን ነው እግዚአብሔር ሊናገረን የፈለገው? አንደኛ ዛሬም የእግዚአብሔር ቤተሰብ ከደም በላይ መሆኑን ማወቅ ነው። ከዘር በላይ መሆኑን ማወቅ ነው። ከጎሳ በላይ መሆኑን ማወቅ ነው። በምድር ላይ ካሉ ቤተሰብ ከምንላቸው ከዚህ ከዘር ብለን ከምንላቸው በላይ ነው። ይሄኛው የማይጠፋው ዘር ስለሆነ እግዚአብሔር ስሙ የተባረከ ይሁን። ወደዚህ ወደማይጠፋው ዘር የቀላቀለን ጌታችን ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሁለተኛ ዛሬም ከእግዚአብሔር ጋር ላለ ግንኙነት ቅድሚያ መስጠት ዋና ወሳኝ የሆነ ነገር ነው። ይህን መልእክት የምትሰሙ ሁሉ ለእግዚአብሔር ቅድሚያ መስጠት ዋና ወሳኝ የሆነ ነገር እንደሆነ እንድታውቁ። ከእግዚአብሔር ጋር ሰዎች ብዙ ጊዜ ከሰው ጋር ባለ ግንኙነት እሱን አጥብቀው እግዚአብሔርን ይተዋሉ። ሰዎች ከሰይጣን ጋር ያለ ግንኙነት ጊዜ ሰጥተው ከእግዚአብሔር ጋር ያለ ግንኙነት ችላ ይላሉ። ሰዎች ከዓለም ጋር ላለ ግንኙነት ቅድሚያ ሰጥተው እግዚአብሔርን መንግስት ችላ ይላሉ። ነገር ግን የእግዚአብሔር ቃል ሲነግረን በዚህ ክፍል ላይ የሚያስረግጥና የሚያስረዳን ከእግዚአብሔር ጋር ያለ ግንኙነት ቅድሚያ መስጠት እንደሚያስፈልገን ነው የሚነግረን። እግዚአብሔር ስሙ የተባረከ ይሁን። ሌላው ሶስተኛው ከኢየሱስ ጋር መጣበቅ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ ከእግዚአብሔር ጋር ለመታረቅ ጌታችን ኢየሱስ ክርስቶስ መንገድ ከሆነው ጋር ከእግዚአብሔር ጋር ከአባቱ ጋር ያስታርቀን የሚችልበትን መንገድ እሱ እንደሆነ አምነን ከእሱ ጋር መጣበቅ ዋና ወሳኝ የሆነ ነገር ነው። ሌላው አራተኛና የመጨረሻ ዛሬም የእግዚአብሔርን ፈቃድ ማድረግ ዋናና ትልቅ ነገር ነው። ብዙ ጊዜ ሰዎች የሰዎችን ፈቃድ ያደርጋሉ፣ የሰይጣንን ፈቃድ ያደርጋሉ፣ የዓለምን ፈቃድ ያደርጋሉ። ነገር ግን የእግዚአብሔር ፈቃድ ላይ ሲመጣ ይከብዳቸዋል። ነገር ግን የእግዚአብሔርን ፈቃድ የሚያደርጉ እነሱ ብፁዓን ሆነው ያ የዘላለም ሕይወት በክርስቶስ ኢየሱስ በኩል የተዘጋጀውን ያንን መንግስት ሊወርሱ ጌታችን ኢየሱስ ክርስቶስ መጥቷል። ስለዚህ ዛሬም የእግዚአብሔርን ፈቃድ ለማድረግ መቁረጥ አስፈላጊ ነገር ነው። ወገኖቼ ይህን የምትሰሙ ይህንን መልእክት የምትሰሙ ሁሉ ዛሬም እግዚአብሔር ይህንን ቃል ይናገራል። ከእግዚአብሔር ጋር ያለ ግንኙነት ቅድሚያ እንድንሰጥ እግዚአብሔር ይናገራል። የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ በጌታ በኢየሱስ ክርስቶስ ስም አሁን ይህን መልእክት የሚሰሙ ሁሉ እግዚአብሔር ለአንተ ቅድሚያ ለመንግስት ቅድሚያ እንዲሰጡ በኢየሱስ ክርስቶስ ስም ጸልያለሁ። ወደ መንግስት እንዲፈልሱ እኔ ጸልያለሁኝ። በልጅ በኩል ያለውን መንገድ የክብር አምላክ እግዚአብሔር እንዲከተሉ ጸልያለሁ። ለፈቃድ የቆረጡ ሰዎች እንዲሆኑ ጸልያለሁ። ያንተን ፈቃድ ለማድረግ ወደ መንግስት እንዲፈልሱ ጸልያለሁ። ኢየሱስ ስለ ሁሉ ክብር ላንተ፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።